እንኳን ደስ አላችሁ ውዶችዬ፣ የሀይሚ የቅመሟ የጣፋጯ ደጋፊዎች እንኳን ደስ አላችሁ። ደስ የሚል ነገር ነው ይዤ የመጣሁላችሁ ማለት ነው guys። ይዤላችሁ የመጣሁት ሀይሚ ፓስፖርቷ ላይ የሆነ ችግር ነበረ፣ እሱ ተስተካክሏት፣ እንዲሁም ፓስፖርቷ ተሰጥቷታል ማለት ነው። እንኳን ደስ አለሽ ሀኒ። ሀይሚ ፓስፖርቷን ተቀብላለች። እንደ እግዚአብሔር ፍቃድ በቅርቡ ትሄዳለች ብለውኛል ማለት ነው። እውነቴን የምላችሁ በየቀኑ ነው ማወራቸው ልጆቹን፣ እንደው ጭቅጭቅን ያደረግኳቸው። ሀይሚ እንዴት ናት? ጠዋት ምን ይዛችሁላት ሄዳችሁ ምናምን፣ ሆስፒታል እንዴት ናት ምናምን እያልኩኝ ማለት ነው። By the way ከሆስፒታል ሀይሚ ወታለች። እሺ guys፣ ከሆስፒታል ወታለች። በጣም ደህና ናት። አሁን በጣም ደህና ናት። ከሆስፒታል ወታለች እና ቡርኬ ወደ ዱባይ ወደ ኢትዮጵያ ቶሎ የማይመለስበት ምክንያት እሱ ስራ ስለጀመረ ነው። ከተፈቀደልኝ አለ፣ ከተፈቀደልኝ በቅርቡ መለሳለሁ፣ ካልተፈቀደልኝ ግን እቆያለሁ ብሏታል። እና እሷ ደግሞ ወደዛ ልትሄድ ቪዛ ምናምን የሚያስተካክልላትን process ጀምራለች ማለት ነው ውዶችዬ። ከተስተካከለላት ያው ታውቃላችሁ ከዛ ሀገር ለመውጣት ትንሽ ይከብዳል። ከተስተካከለላት በቅርቡ ወደ ዱባይ ላይ ታገኟታላችሁ ማለት ነው። እና ወይኔ እኔ በጣም ያዘንኩት ዱባይ አለመሆኔ ነው guys። ምን አለ ዱባይ ብሆንና ከሀይሚ ጋር በተገናኘው፣ እንደው ምን አለበት ከዚች ልጅ ጋር ተገናኝቼ አንድ ፎቶ እንኳን ብነሳ ማለት ነው። በዚህ አጋጣሚ ጠላቶች ተቃጠሉ እሺ። ክፉ የምታወሩ አላችሁ፣ በደረሰባትና በተደረገባት ነገር በጣም የተደሰታችሁ አላችሁ። ቡርኬና ሀይሚ መቼም አይጣሉም፣ አይለያዩም። ቢጣሉ እንኳን ይታረቃሉ እኛ እያለን ማለት ነው። እና ውዶች በጣም ደስ ብሎኛል። ደስ አላላችሁ? በጣም ነው ደስ ያለኝ። በቃ ማለት ስጠይቅ ነበረ በባለፈው ፓስፖርቷ እንዳልተሰጣት ምናምን፣ ከዛ ደግሞ የሆነ ችግር ኖሮበት ደግሞ እንደገና ለማስተካከል ወደ ታውቃላችሁ ኢሚግሬሽን ላይ አሻራ ምናምን ምናምን የሆነ ስህተት ካለው ከኤርፖርት ነው የሚመልሳችሁ እና ያንን ነገር ለማስተካከል ምናምን ኢሚግሬሽን ሄዳ ነበረ። ጉዳዩዋን ጨርሻ ፓስፖርቷን በእጇ ተቀብላለች እላችኋለሁኝ። ይህ ደስ የሚል ዜና አሁን ከሰዓት በኋላ ነው የተነገረኝ። ከትላንት ወዲያ ከ3 ቀን በፊት ነግሬያችሁ ነበር ፓስፖርቷን እጇ ላይ እንደሌለ የሆነ ነገር የሚስተካከል ነገር እንትን ብሎ እንደሄደ ምናምን ነግሬያችሁ ነበር። ፓስፖርቷ አልቆላታል። አሁን እሷም ወደ ዱባይ መሄድ ትችላለች ማለት ነው። የሚቀራት ቪዛ ብቻ ነው። ቪዛውን ደግሞ ከቻለች በራሷ ሳንቲም ካላት፣ ከሌላት ደግሞ እኛ already አለን እናግዛታለን ብያለው ማለት ነው። እኔ ብቻ ሳልሆን አንድ አራት አምስት ልጆች አለን እናግዛታለን ያሉኝ አሉ። እንዲሁም ቅድም በ comment ብዙዎቻችሁ ሀይሚን ስልክ የምታውቂ አካውንቷን ስጭን እናግዛት፣ ቪዛና እኛ እንግዛላት እና ወደ ዱባይ ትምጣ የምትሉ በጣም ደግና የዋህ የመዳም ቅመሞች፣ እውነቴን ነው የምላችሁ። በቃ ሰው ለመርዳት ሰው መሆን በቂ ነው በሚለው ብቻ እኔ የእሷን account አላቅም፣ ግን ሲጀምር እሷ አልጠየቀችም። እኛ የምንፈልግ ልጆች በፈቃዳችን ነው እንጂ የምናደርግላት እሷ አልጠየቀችም። እሷ ራሷን ችላ መሄድ የምትችል ልጅ ናት። እና account account የምትሉ ልጆች እባካችሁ account አትጠይቁኝ። በቃ እሷ ትሄዳለች። ዋናው ነገር እንኳን ፓስፖርቷ ተስተካከለላት፣ እንኳን ፓስፖርቷ ተስተካከለላት። እኔ ራሱ ገዛላታለሁ ደግሞ ለቪዛ ምን ችግር አለው? ምንም የሚከብድ ነገር የለም። እና የመዳም ቅመሞች ዱባይ ያላችሁ በጣም የታደላችሁ ሀይሚ ልትመጣላችሁ ነው፣ ጠብቋት ማለት ነው። እንግዲህ መቼ እንደምትመጣ ይሄ ነው ቀኑ እየተባለና የተቀመጠ ነገር የለም። ታውቃላችሁ ቶሎ ለመውጣት በጣም ከባድ ነው። እንዲህ ብዬ አልናገራችሁም፣ ታስቀስፉኛላችሁ። ምክንያቱም ያው ብዙ ነገር አይወራም። ያው ይገባችኋል። ሁላችሁም ከሀገር የወጣችሁ እንዴት እንደሆነ አካሄዱ መስመሩ ምናምን ያው ይገባችኋል። እና anyways ልትወጣ ነው ማለት ነው። ዋናው እንኳን ፓስፖርት ተቀበለች። ዋናው ነገር እሱ ነው። ፓስፖርት ከተቀበለች በጣም ቀላል ነው። ሌላው ነገር መስተካከል ይችላል። እና በጣም ይሄንን መልእክት ያደረሽኝ ልጅ የሀይሚ የቅርብ ወዳጅ እንዲሁም ጓደኛ እውነት ከልብ ነው ማመሰግንሽ። ዛሬ የደስታችን ቀን ነው። እኔ በጣም ደስ ብሎኛል። በዚህን ሰዓት ታውቃላችሁ ምተኛበት ሰዓት ነው፣ ግን አልተኛውም። ምክንያቱም በቃ ለእናንተ ይህንንማ ደስታ ማካፈል አለብኝ። እኔ ተደስቼ ፓስፖርቷን መቀበሏ፣ ፓስፖርት እንዳልነበራት አልነበረ እየተወራ የነበረው፣ ፓስፖርቷን ዛሬ አሁን ከሰዓት በኋላ እንደተቀበለች ምናምን መረጃ ተሰጥቶኛል ማለት ነው። እውነቴን ነው የምላችሁ። በቃ ደስ ብሎኛል። አሁን ደስ ብሎኛል። አንዳንድ ደግሞ ክፉዎች አላችሁ። ቡርኬ አይፈልጋትም፣ ካልፈለጋት በግድ በጣም ነው የሚፈልጋት፣ እጅግ በጣም ማለት ነው። አታቀሳስሩ። በጣም ነው የሚፈልጋት። ምክንያቱም ቡርኬ እኮ እሱ ለዚህ ደረጃ እኮ ያደረሰችው ቅመሟ ናት፣ ሀይሚ ናት። እና ቡርኬ አይፈልጋትም የምትሉ እንዲሁም ደግሞ የምትሳደቡ አላችሁ በ comment፣ ምን አገባኝ ስለ ሀይሚ እኔ ቡርኬን ነው እንጂ የምትሉ በተለይ ሴቶች ምን ሆናችሁ ነው? ሴቶች ምን ሆናችሁ ነው ግን? እንዲህ ሀይሚ ቡርኬን ነው እንጂ እኛ ስለ ሀይሚ ምን አገባን የምትሉ በጣም ብዙ ሴቶች አላችሁ በምለቀው ቪዲዮ ላይ። እንዴ ሀይሚና ቡርኬ ምን አለያያቸው? አንድ እኮ ናቸው። እናንተ በግድ ልትለያዩቸው ነው አላማችሁ ምንድን ነው? አልገባኝም። ማለት ለመለያየት አላማ አላችሁ? እቅዳችሁ ያ ነው? እንዴት ነው የሰውን ሰው የሚያምራችሁ? አንዳንድ ሴቶች እውነት አስፈላጊውን ነገር እኔ ያደርግለታለሁ ቡርኬን የመሰለ ሸበላማ ካገኘሁኝ የምትሉ ሴቶች አላችሁ። እባካችሁ ከዚህ ተግባራችሁ ተቆጠቡ። ቡርኬና ሀይሚ መቼም አይለያዩም። እናንተ ጠላቶቻቸው እርር ብላችሁ ትኖራላችሁ እንጂ እነሱ more ወደ ላይ ነው የሚወጡት። ቀለበት ያስርላታል፣ ፍቅሩን ይገልጽላታል፣ ይጋባሉ፣ ሰርግ ይደገሳል፣ ልጅ ይወልዳሉ። በቃ እልፍ አላፍ እድሜ ይኖራሉ ፈጣሪ እስከሰጣቸው ድረስ ማለት ነው። እና ብዙዎቻችሁ እነሱ እንዲለያዩ የምትጠብቁ ሴቶች አላችሁ። እንዲሁም ፋፊ የምትባይ ዱባይ ላይ ሺቲ የምትሸጪ ልጅ አርፈሽ ተቀመጪ። 30 ጊዜ ቪዲዮ ሰርቼብሻለሁኝ። የምታወሪያቸው ወሬዎችና የምትሰሪያቸው ነገሮች በሙሉ ሰምቻለሁኝ። ደግሞ ለእኛ ሁሉ መልስ እየመለሽ ነው። እኛን ሁሉ እየሰደብሽን ነው። ሰምቻለሁኝ፣ ደርሶኛል ማስረጃው። ሰራብሻለሁ። ቪዲዮውን አወጣና ሰራብሻለሁ። እና ፎቶሽንም ለጥፌ እንዲሁም ማንነትሽን አጋልጣለሁ። አረፊ። ብዙ ስላንቺ ማስረጃዎች ደርሰውናል። እረፊ። ምን እያሴርሽ እንደሆነ፣ ምን እየሰራሽ እንደሆነ፣ በዚህ ነገር እንደተደሰሽ፣ እስከ አዲስ አበባ ሀይሚ ጋር ድረስ ምን አይነት ሴራ አሲረሽ ሰው እንደላክሽ ሁሉ ደርሰንበታል። እና ፋፊ የምትባይ እረፊ፣ እረፊ። ስራ እንዳሰሪ ነው የምናደርግሽ እኛ። እረፊ። ለማንኛውም ይሄ ማስጠንቀቂያ ለአንቺ ነው፣ እሺ? ይደርስሻል ብዬ አስባለሁ። በጣም ማለት ከልክ ያለፍሽ ልጅ ነሽ። በእነ ሀይሚና ቡርኬ ላይ በጣም ብዙ ሴራ የምታሴሪ ሴት ነሽ እና መቼም አይሳካልሽም፣ መቼም የትም አትደርሽም ሲጀምር ማለት ነው። ለማንኛውም guys እወዳችኋለሁ፣ አከብራችኋለሁ። ደስታችሁን አጣጥሙ። ደስታዬን እያጣጣምኩ ነው። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe እንዳይረሳ። ሰላም ዋሉልኝ። Bye bye።